ማሻአላ ልሻዋ ኢንሻአላ ተመልካቾቻችን፣ ድመቲቱ በጣም ውስጥ ነች ማለት ነው። አትታይም። በጣም እሽፍ ትታያለች። በጣም ሩቅ ናት ማለት ነው። ግን አንደኛዋ ላይ መታ ውስጥ ያለኝ ማለት ነው። ውስጥ ናት ያለው ማለት ነው። ትንሽ ትንሽ ነው የምታስታውቀው ማለት ነው። እዛ ካይና ያለችው ማለት ነው። ይህ አንደኛዋ ልጇን ውስጥ ያለች ሁለት ቀርተዋል ማለት ነው። አሁን እኛ ስንሄድላት ተወስዲያታለች ማለት ነው። አሁን እነዚህ ልጆች የምታንከባከበው ሀዋ ናት ማለት ነው።
የኔ ናቸው።
አዎ የኔ ናቸው እያለች ነው ማለት ነው። እንግዲህ እስቲ ወይ ደርስ ወይ ታደርሳቸዋል።
እንከባከባቸዋለሁ። የራሳቸው
ቤት ደግሞ ሰርተንላቸዋል ማለት ነው። ይሄው እንደዛ አድርገንላቸዋል። ሀቂቃትን ማለት ነው። ወላሂ እናት መሆን ከባድ ነው ማለት ነው። እና ውስጥ ቤት ውስጥ ስናያት አንደኛዋን ልጇን ብቻ ይዛ ነው ማለት ነው የሮጠችው ማለት ነው። እና የዛሬዋ ታሪከኛችን ድመታችን ናት። ሀውዬም ይኸው ስጋ አምጥታ እያነጠፈች ነው ማለት ነው። እንግዲህ አላህ በሰላም ያሳድጋቸዋል።
አዎ እናት ነገ ጧት ነው የምውለው።
እንደ ኢትዮጵያ እኮ ሀቂቃ ማለት ነው ይሸጣል እኮ ኢትዮጵያ እኮ ድመት ይሸጣል።
አዎ ይሸጣል።
ውሻም ይሸጣል። አዲስ አበባ እንደዚህ አስታውሳለሁኝ ወደዛ ሀገር ስመጣ ማለት ነው ሙታበት ሰውየው ውድ ድመቲቱ ናት ያለ በጣም ወይኔ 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 ብሎ ማለት ነው። ወላሂ አርዶት እኮ ነው ሳር እያጨደ ማለት ነው። በጣም ሲያለቅስ ነበር ማለት እና ምን ሆኖ ነው ብለን ተነስተን ስንሄድ ከዛ ምን ሆኖ ነው እያለቀሰው ምን ስንል ድመቱን አርዶ ነው ማለት ነው። እኛ በጣም ሳቅን ማለት እኛ ምክንያቱም ስለ ድመት ምንነት አናውቅም። ቤት ለቤት ግቢ ለግቢ ነው የሚሄዱት እኛ ሀገር ላይ ማለት ነው። አይገዛም ትባን እኛ ባለንበት ቦታ ላይ ማለት ነው። አዲስ አበባ እንደዛ አካባቢ ነው እንጂ እና ከዛ በኋላ ላይ እንደገና ምን ሆኖ ነው ስንል ድመቲቱን አርዷት አሉ። ሳር እያጨደ ነው ታያቅ ነው ያረዳት ማለት ነው። ወላሂ ላዚም ልክ እንደ በቃ ልክ እንደ ሰው ሲያለቅስ ነበር ማለት ነው። ይሄው ሁለቱ ልጆቿ ስርስሯች ናቸው ማለት ነው። ሩቅ ቦታ ላይ ስለሆነች ልናገኛት አንችልም። ኢንሻአላህ ግን እነዚህኞቹ እናወጣላታለን ማለት ነው። አሁን ልጆቿን ስታይ ትመጣ ይሆን? ሽፍ ሀዋ የምትለውን ትሰማላችሁ። ሴት ናት እያለኝ ነው። እንዴ እንዴት አንቺ በምን አወቅሽ? እኔ ሴት ናቸው ወንድ ናቸው አላውቅም። እሺ አሁን እናታቸው ፈርታ ነው። አሁን እናታቸው መታ እስኪ እናትየዋ ይችን ትመስላለች ማለት